አብረን እንሰማለን። እንደተለመደው የእግዚአብሔር ቃል ለልባችን ይናገራል፣ መንገዳችንን ይቀርጻል። ጌታን የሚያስከብረውን የሕይወት እርምጃ መለማመድ እንድንችል፣ የታደሰ ሰው ማንነት ይዘን መመላለስ እንድንችል እግዚአብሔር በቃሉ አማካይነት ይቀርጸናል። ጌታ ስሙ የተባረከ ይሁን። የእግዚአብሔርን ቃል ስንሰማ የምንሰማው የእግዚአብሔር ቃል ሕያው ስለሆነ፣ ስለሚሰራ፣ የእግዚአብሔር ቃል ለሰው ልብ ስለሚናገር፣ የእግዚአብሔር ቃል ሰው ወደማይደርስበት ስለሚደርስ፣ የእግዚአብሔር ቃል የእግዚአብሔር ቃል ነው፣ ባለስልጣን ነው፣ መፍጠር ይችላል፣ መለወጥ ይችላል፣ መቅረጽ ይችላል፣ ማበጀት ይችላል እና ነው የእግዚአብሔርን ቃል የምንሰማው። ታዲያ የእግዚአብሔርን ቃል ስንሰማ ሁል ጊዜ መርሳት የሌለብን ነገር ቢኖር የእግዚአብሔርን ቃል ስንሰማ የእግዚአብሔርን ቃል መስማት ያለብን ለእኔ ብለን መሆን አለብን። ለነከሌ አይደለም፣ ለነከሊት አይደለም። የምንሰማው ለእኔ ብለን መሆን አለበት። ለምን? መጀመሪያ እግዚአብሔር መናገር የሚፈልገው ለእያንዳንዳችን ስለ ራሳችን ነው። ጌታ ለእኛ ከተናገረን በኋላ፣ እኛን ከቀረጸ በኋላ፣ እኛን የክብር ዕቃ ካደረገ በኋላ በእኛ በኩል ደግሞ ሌሎችን ይቀርጻቸዋል፣ ሌሎችን ይናገራቸዋል፣ ሌሎችን ያጽናናቸዋል፣ ሌሎችን ያበረታቸዋል፣ ያነሳቸዋል ካሉበት ከገቡበት አስቸጋሪ ሁኔታ። ያ መሆን እንዲችል ግን መጀመሪያ ለእግዚአብሔር ልንፈቅድለት የሚገባው በእኛ ሕይወት ውስጥ እንዲሰራ ለእኛ እንዲናገረን ስለሆነ የእግዚአብሔርንም ቃል ስንሰማ እንዲሁ ለእኛ ብለን እንድንሰማ በጌታ ፍቅር ጠይቃችኋለሁ። እንደምታዩት እንግዲህ ዘግይታችሁ የገባችሁ ባለመርሳት ለሌሎች እንድታካፍሉ እየጠየኳችሁ ማለት ነው። እንደምታዩት ርዕሱ ላይ የሚኖር ክርስትና የሚል ርዕስ ነው የሰጠሁት። የሚኖር ክርስትና መቼም መጽሐፍ ቅዱስ ሲናገር የሚናገር እንደ እግዚአብሔር ቃል ይናገር ስለሚል የምንናገረውም የምናስተምረውም የምናስበውም የምናቀደውም ነገር ሁሉ እንደ እግዚአብሔር ቃል መሆን አለበት። እንደ እግዚአብሔር ቃል መሆን አለበት። ስለዚህ ርዕሳችንም ጭምር መጽሐፉ የሚደግፈው በእግዚአብሔር ቃል ላይ በግልጽ የተቀመጠ መሆን ስላለበት ያንን መሰረት አድርጌ ነው የምናገረው። ክርስትና የሚኖር ነው። የሚኖር ክርስትና እንጂ አውቀዋለሁ የምንለው የምንናገረው በተግባር የማንተረጉመው አይነት አይደለም። ክርስትና እንደሚኖር መጽሐፍ ቅዱስ በብዙ መንገድ ነው የሚናገረን፣ በብዙ መንገድ ነው የሚያስተምረን እና ይሄንን የሚኖርን ክርስትና መጽሐፍ ቅዱስ እንዴት ነው ኑሩት የሚለን? ምን ማለት ነው ክርስትናን መኖር ማለት? የማይኖሩ ሰዎችስ ክርስትናን ምንድን ነው የሚያደርጉት የሚለውን የእግዚአብሔር ቃል ራሱ ለእኔና ለእናንተ ቢናገርና እኛ ደግሞ ብንመለከተው መልካም ነው። ይህንን ሐሳብ ለመንደርደሪያነት ለመናገር እንዲያመቸኝ ብዬ ከፊልጵስዩስ ምዕራፍ 1 ቁጥር 27 ላይ፣ ፊልጵስዩስ ምዕራፍ 1 ቁጥር 27 ላይ ወደ መጨረሻ ያለውን ሐሳብ ወስጄዋለሁ። መጨረሻ ላይ ያለው ሐሳብ ምንድን ነው የሚለው? ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ለካ ክርስትና የምንኖረው ነው። ስንኖረው ደግሞ ለወንጌል የሚገባ ኑሮ ኑሩ በማለት ነው የሚነግረን። መኖር የሚባል ብዙ አይነት መኖር አለ። አስተሳሰብም ብዙ አይነት አስተሳሰብ አለ። አለባበስም ብዙ አይነት አለባበስ አለ። ማንኛውም ነገር በተለያየ መንገድ ሊገለጥ ይችላል። ሰው በተለያየ መንገድ ሊረዳው፣ ሊያስበው፣ ሊኖረው ይችላል። መጽሐፍ ቅዱስ ግን እኔና እናንተን ስትኖሩ ለክርስቶስ ወንጌል እንደሚገባ ኑሩ ይለናል። ለካ ለወንጌል የሚገባ ኑሮ አለ። ለካ ጌታ ኢየሱስ ክርስቶስ እኔና እናንተን ወደ ራሱ ሲጠራ፣ ወደ ወንጌል ሲጠራን የጠራን እንደምንፈልገው እንድንኖር ሳይሆን ለወንጌል እንደሚገባ እንድንኖር። ለካ ክርስትና የሰጠን ጥሪ ክርስቲያን ነኝ ብሎ የመናገር ጥሪ ብቻ ሳይሆን እኔ ድኛለሁ፣ እኔ ክርስቲያን ነኝ፣ የዘላለም ሕይወት ይጠብቀኛል፣ የእግዚአብሔር ልጅ ነኝ የሚል ንግግር እንድንናገር ብቻ ሳይሆን ያንን ንግግር የምንናገረውን የምንኖር መሆናችንን ለወንጌል እንደሚገባ፣ ለክርስቶስ ወንጌል፣ ከሌላ ለሰማችሁት ወንጌል አይደለም፣ ከሌላ ለተማራችሁት አይደለም። ምክንያቱም ወንጌልም ሲባል ልዩ ወንጌልም ይባላል። ልዩ ወንጌል ከመጽሐፍ ቅዱስ ጥቂት የሚወስድ፣ ከሰው ሐሳብ የሚጨምርበት ወይም ደግሞ በሰው ሐሳብ ላይ የተመሰረተ ብዙ አይነት ነገር ነው ያለው በዓለም ላይ። እና መጽሐፉ በግልጽ ሲነግረን እኛን ክርስቲያኖችን ኑሩ ብሎ ስለሚል መኖር ደግሞ እንዴት እንደሆነ ሲናገር ለክርስቶስ ወንጌል እንደሚገባ ኑሩ ይላል።
ዛሬ በብዙ ተጽዕኖ ስር ነው ያለነው። እኔና እናንተ እንደ ክርስቲያን ጎረቤቶቻችን፣ ቴሌቪዥኑ፣ ኢንተርኔቱ፣ የምናየው፣ የምንሰማው፣ የምናልፍበት ነገር ሁሉ የራሱን ተጽዕኖ እያደረገብን ነው የምንኖረው። የተወሰነ ጫና አለብን። ነገር ግን በዛ ሁሉ ጫና ውስጥ፣ በዚያ ሁሉ የህይወት ትግል ውስጥ፣ ከፍታና ዝቅታ ውስጥ እናንተ ግን ስትኖሩ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ያንን እንደው ባለን በዚህ በአንድ ሰዓት ጊዜ ውስጥ detail ኡን ለማየት እንሞክራለን። በትዕግስት እንድትሰሙኝ፣ ለሌሎችም ደግሞ በራሳችሁ account ላይ share እያደረጋችሁ እንዲሰሙ እንድታደርጓቸው በጌታ ፍቅር ደግሜ ደግሜ ጠይቃችኋለሁ። እንግዲህ ክርስትና አንዳንድ ሰዎች እንደሚያስቡት እውቀት ብቻ አይደለም። ክርስትና በዚህ ዛሬ በምናየው ትምህርት ውስጥ ሁለት መሰረታዊ ጥያቄዎችን ለመመለስ ነው የምንሞክረው። ሁለት መሰረታዊ ጥያቄዎችን፣ ክርስትና እውቀት ብቻ ወይንስ የምናውቀውን መኖር? አንደኛው ጥያቄ ይሄ ነው። ክርስትና ማወቅ ብቻ ነው ወይንስ የምናውቀውን መኖር ነው? ምክንያቱም ብዙ ሰዎች እንደሚያውቁ ሲነግሩን፣ ሌላውን ሲመክሩ፣ ሌላውን ሲያስተምሩ፣ ሌላውን ሲያጽናኑ፣ ሌላውን ሲያበረቱ፣ ነገር ግን እነሱ ራሳቸው በሚያስተምሩት ትምህርት የማይኖሩ፣ በሚመክሩት ምክር የማይመከሩ፣ በሚያጽናኑት ማጽናናት የማይጽናኑ ሆነው እናያቸዋለን። በሌላ አማርኛ ክርስትናን አእምሮ ውስጥ ያለ እውቀት ለክርክር የሚጠቀሙበት፣ ለሌላው ሰው ለመናገር የሚጠቀሙበት እንጂ በራሳቸው ሕይወት የማይተረጉሙት አድርገው እናያቸዋለን። ስለዚህ ክርስትና በእርግጥ መጽሐፍ ቅዱስ እንደሚያስተምረው ካየነው የሚኖር ነው ወይስ እውቀት ብቻ ነው? የምናውቀውን መኖርን ነው ክርስትና የምንለው ወይንስ እውቀታችንን ብቻ እየተናገርን የምንኖረውና የምንናገረው ሳይጣጣም ነው ክርስትናን ክርስትና ብሎ መጽሐፍ ቅዱስ የሚጠራው ለሚለው ጥያቄ መጽሐፍ ቅዱስ የሚሰጠው መልስ ለማየት እንሞክራለን። ሁለተኛው ጥያቄ በዚህ ትምህርት ውስጥ የምንመለከተው ሁለተኛው ጥያቄ ክርስትና መብት ብቻ ወይስ ኃላፊነትም አለው? ብዙ ጊዜ በክርስትና ውስጥ ስለ መብት እንናገራለን። ስለ ልጅነት መብት እንናገራለን። ስለ ልጅነት ክብር እንናገራለን። በእምነት ስለተገኘ ነፃነት እንናገራለን። በእምነት ስለተገኘ በረከት እንናገራለን፣ ወይም ሊገኝ ስለሚችል በረከት እንናገራለን። ነገር ግን መጽሐፍ ቅዱስ መብት ብቻ ነው የሚሰጠው ወይስ ኃላፊነትም ይሰጣል? በሌላ አማርኛ መብትና ግዴታ የሚባል ነገር አለ ወይ መጽሐፍ ቅዱስ ውስጥ፣ እምነት ውስጥ፣ በክርስትና መኖር በሚለው መርህ ውስጥ መብትና ግዴታ የሚባል ነገር አለ ወይ? እንደው ምናልባት ግዴታ የሚለውን ነገር በስራ መጽደቅ፣ በስራ መዳን ብለው ስለሚተረጉሙት ብዙዎቹ ኃላፊነት ብዬ ለመግለጽ የሞከርኩት ለዚህ ነው። በክርስትና ውስጥ እኔና እናንተ መብት ብቻ ነው የተሰጠን ወይስ ኃላፊነትም ተሰጥቶናል? የሚጠበቅብን ነገር አለ። ይህንን ለመመለስ እንሞክራለን፣ የሚኖር ክርስትና በሚለው ሐሳብ ውስጥ ማለት ነው። ክርስትና የሚኖር ነው ወይስ አይደለም? አንዳንዶች እንደሚያስቡት ወንጌላችን ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሰርቶ የጨረሰው፣ የማዳኑን ስራ በመስቀል ላይ ዋጋ ከፍሎ ማንንም ባለ ዕዳ በማያደርግበት ሁኔታ ሰርቶ የጨረሰው፣ እኛ ደግሞ አምናለሁ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ አዳኝ ነው፣ ኢየሱስ ክርስቶስ የሞተው ዋጋ የከፈለው ከሰማየ ሰማያት የወረደው ከቅድስት ድንግል ማርያም የተወለደው ለኔ ነው፣ ይሄንን ማመኔ ብቻ ይበቃል ብለን እንደፈለግን የምንኖረው ኑሮ ነው ወይስ አምናለሁ ከምንለው ንግግራችን ጋራ አምነዋለሁ ለምንለው ጌታ መገዛትን፣ መኖርን፣ መታዘዝን የሚጠይቅ ነው? ምክንያቱም አብዛኞቹ አምናለሁ ሲሉ እንጂ ለሚያምኑት ጌታ ሲገዙ አናይም። እኛም እንድንገዛለት፣ እኛም እንደሱ ሐሳብ እንድንመላለስ ሲያበረታቱ አናይም። ይሄ አደጋ ነው። ክርስትና አምናለሁ ብለን የማንኖረው ከሆነ የማይኖር ነው ማለት ነው። አምናለሁ ማለት ብቻ በቂ ነው ማለት ነው። ወይም ደግሞ እውቀት ብቻ በቂ ነው ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማወቅ ብቻ በቂ ከሆነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ስለኔና ስለእናንተ መሞቱን አምናለሁ ማለት በቂ ከሆነ፣ ከዚህ ውጪ ከአንድ ክርስቲያን የሚጠበቅ ሌላ ኃላፊነት ከሌለ ክርስትና እውነት ይሆናል ወይ የሚለውን ጥያቄ ለመመለስ እንሞክራለን በዚህ የእግዚአብሔር ቃል ትምህርት ውስጥ። ወገኖቼ፣ መጽሐፍ ቅዱስ የሚለውን መረዳት እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ አርነት ስለሚያወጣን ዘወትር እውነቱን በትክክል ለማወቅ ጥረት ማድረግ አለብን። እውነት ደግሞ የሚታወቀው ወደ እግዚአብሔር ቃል ስንጠጋ ነው። አምኛለሁ የሚለው ንግግር፣ የአንድ ክርስቲያን ንግግር ጌታን ኢየሱስ ክርስቶስን አዳኝነቱን ማወቃችንን ብቻ ነው የሚያካትተው? የእግዚአብሔርን ቃል አብራርተን ማስተማር፣ ማስረዳት፣ መከራከር መቻላችን ሌሎች መልስ ሊሰጡን እስከማይችሉ ድረስ አፋቸውን ማዘጋት መቻላችን በእርግጥ ክርስትና ይባላል ወይስ በዚህ ጸጋ ላይ፣ በዚህ እውቀት ላይ፣ በዚህ አይነቱ ምላሽ ላይ አኗኗራችን አስፈላጊ ነው? አንዳንዶች እያሉን ያሉት አይ በቃ ይበቃል፣ እንደሱ የሚናገር የለም፣ እንደሱ የሚከራከር የለም፣ እንደሱ የሚያስተምር የለም፣ እንደሱ የሚያውቅ የለም። ጠጋ ብላችሁ ስታዩት ግን ኑሮ እንክርዳድ ነው፣ ኑሮዋ እንክርዳድ ነው፣ እሾህ ናት፣ እሾህ ነው እንደሚባለው እሾህ እየሆኑ ማስረዳት መቻል፣ በዚህ ሰይጣን የሚበልጠው የለም። የእግዚአብሔርን ቃል በማወቅ ከሆነ፣ በማስረዳት ከሆነ የእግዚአብሔርን ቃል ለሚፈልገው ዓላማ ይጠቀምበታል እንጂ እሱ የሚፈልገውን ነገር ይናገርበታል እንጂ ያጣምመዋል እንጂ ራሱ አይገዛለትም እንጂ የእግዚአብሔርን አንድነት፣ የኢየሱስ ክርስቶስን ጌትነት እንደ ሰይጣን የሚያውቅ መጽሐፍ ቅዱስንም ለሚፈልገው ሐሳብ የመጽሐፍ ቅዱስን ቃል እሱ በሚፈልገው መንገድ መጥቀስንና ማስተማርን ሰይጣንን የሚመስለው የለም። እንደሱ ነው እንዴ ክርስትና? ይሄንን በጣም መመልከት ይገባል። የዚህ ዘመን ችግር ይሄ ስለሆነ፣ የዚህ ዘመን ችግር ወገኖቼ እውቀት እንጂ ኑሮ የለም። አንዳንዶች ለጌታ እየተከራከሩለት ከጌታ ጋር አይኖሩም። አንዳንዶች ስለ ክርስቶስ ኢየሱስ አዳኝነት እየመሰከሩ እነሱ ግን ለአዳኝነቱ የተገዙ አይደሉም። አዳኙ አላዳናቸውም። አዳኙ አዳኜ ብቻ ሳይሆን ጌታዬ መድኃኒቴ አድርጌ ተቀብዬሃለሁ፣ አንተ ነህ ጌታዬ ብለን እንዳልነው ለጌትነቱ የተገዙ አይደሉም። ስለሱ ብዙ ይናገራሉ፣ ለሱ ግን አልተገዙም። ከነሱ ብዙ ሰው ሰምቶ በሚሉት ነገር ተጠቅሞ ሊሆን ይችላል። መንገዳቸው የጌታ መንገድ ስላልሆነ ምሳሌነት ግን የላቸውም። ክርስትና እንደዛ ነው ወይ? እግዚአብሔርን መከተል እግዚአብሔርን ማምለክ እንደዛ ነው ወይ የሚለውን በደንብ ልንመለከት ይገባል ወገኖች። እውነት ለመናገር ክርስትና አውቀዋለሁ ብለን የምንናገረው ብቻ ሳይሆን፣ አምነዋለሁ ብለን በአደባባይ የምንናገረው ብቻ ሳይሆን፣ ክርስትና በአደባባይና በጓዳ አምነዋለሁ ለምንለው ጌታ የምንኖረው በተግባር በሕይወታችን በዕለታዊ እርምጃችን የምንለማመደው የኑሮ ዘይቤም ጭምር ነው። በየዕለቱ በተግባራችን የሚገለጥ ባህሪ ነው የሚሆነው። ዕለታዊ እርምጃችንን፣ አስተሳሰባችንን ክርስትና በሚኖርበት ጊዜ የሚኖር ክርስትና አስተሳሰባችንን ይገራል፣ አነጋገራችንን ይገራል፣ ድርጊታችንን ይገራዋል፣ ይለየዋል እንጂ እውቀት ብቻ ሆኖ የማይዳሰስ የማይጨበጥ በተግባር የማይተረጎም እግዚአብሔርና ሰዎች የማያዩት አይሆንም። እግዚአብሔር ከእንዲህ አይነቱ የተሳሳተ አስተሳሰብ ይጠብቀን። ክርስትና የሚኖር ነው። ሲኖር ደግሞ ለክርስቶስ ወንጌል እንደሚገባ ኑሩ ተብሎ እንደተጻፈ ለክርስቶስ የሚገባ ሕይወት፣ ላዳነን ጌታ የሚገባ ሕይወት እንድንኖር ነው የሚያደርገን። እንግዲህ አንዳንድ ነጥቦችን እናገራለሁ። እንዳልኳችሁ መለኮታዊ ስርዓቶችን ተከትለን እንድንራመድ አድርጎ ሲቀርጸን ጌታ ወዴት ነው የሚቀርጸን? ወዴት ወዴት ነው? በክርስቶስ አምናለሁ ማለት ምን አይነት ባህሪዎችን ውስጣችን ይፈጥራል? እነዚህ ባህሪዎች ከሌሉ አምናለሁ ክርስቲያን ነኝ ብለን የምንለው ነገር ምን ያህል እውነት ነው በእግዚአብሔር ቃል ሲፈተሽ የሚለውን ለማየት የተወሰኑ ነጥቦችን አብረን እንመልከት። በመሰረቱ ይህን ነገር ያዙልኝ። ክርስትና የሚኖር በሚሆንበት ጊዜ፣ ለወንጌል የተለየን በሚያደርግበት ጊዜ ክርስትና ለጌታ ወንጌል የሚገባ ኑሮ ኑሩ ስለሚለን አኗኗራችን፣ አነጋገራችን፣ አስተሳሰባችን ላዳነን ጌታ ክብር የተለየ ይሆናል።
ያዳነንን ጌታ አክብሮ የሚሰሙንን ሰዎች እግዚአብሔርን ወደ ማወቅና በእኛ ምክንያት እግዚአብሔርን ወደ ማመስገን የሚያመጣቸው ይሆናል። ይሄንን በዝርዝር ስለሚናገር መጽሐፍ ቅዱስ የተወሰኑ ሐሳቦች እንመልከት። የመጀመሪያው ነገር ክርስትና የሚኖር ሲሆን፣ ክርስትና ህይወትህን ሲለውጥ፣ ህይወትሽን ህይወቴን ሲለውጥ ክርስትና ምንድን ነው የሚያደርገው ብትሉ፣ የሚኖር ክርስትና ዓለማዊነትን ያስክዳል። አንድ ሰው ክርስቲያን ሆኖ ጌታን አምናለሁ ብሎ ዓለማዊ ኑሮ መኖር አይችልም። ክርስቶስ የሚጸየፈውን ዓለም ክብር ብላ የምትቆጥረውን ውርደት ተከትሎ መኖር አይችልም። ክርስትና የሚኖር ሲሆን ዓለማዊ ምኞትን ያስክዳል። የዚህን ዓለም ፍላጎት፣ የዚህን ዓለም በኃጢአት የሚገኝ ጊዜያዊ ደስታ የሚያስክድ ይሆናል። ለካ ጸጋው ወደኛ የሚመጣው በተቀበልነው ጸጋ ምክንያት ድሮ ልንክዳቸው ያቃቱንን፣ ድሮ ልንለያቸው ያቃቱንን፣ አስቀድሞ ባሪያ አድርገውን የነበሩትን የኃጢአት ልምምዶች፣ ኃጢአቶች፣ በአንድ ቃል የእግዚአብሔር ቃል ዓለማዊ ምኞት ብሎ የሚላቸው የማያምኑ ሰዎች የሚከተሏቸው የሚተጉባቸውን የተበላሹትን በእግዚአብሔር ፊት የተጠሉትን ነገሮች እንድንክዳቸው ያደርገናል እንጂ ከነሱ ጋር እንድንዋደድ አያደርገንም። ወገኖቼ አያችሁ፣ ክርስትና ሲኖር ዓለማዊነትን ያስክዳል ማለት ነው፣ ያስጥላል ማለት ነው። ያንን ተሸክመነው የነበረውን ኮልኮሌ፣ ያንን ተሸክመነው የነበረውን ጸያፍ ነገር፣ እንደ ክብር ስንቆጥረው የነበረውን ጸያፍ ነገር ያስጥለናል፣ ያራግፍልናል እንጂ አብሮን እንዲኖር አያደርግም። ክርስትና ሲኖር ለወንጌል እንደሚገባ ኑሩ ይላል። ወንጌሉ ደግሞ ምን ይላል? ቲቶ ምዕራፍ 2 ከቁጥር 12 ጀምሮ ማየት ትችላላችሁ። ይህም ጸጋ ይላል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ካለ በኋላ ቲቶ ምዕራፍ 1 ምዕራፍ 2 ከቁጥር 11 ላይ 12 ላይ ምን ይላል? ይህ ጸጋ፣ ይሄ የዳናችሁበት ጸጋ፣ ይሄ እምነት የሚባለው፣ ይሄ መዳን የሚባለው፣ ጌታን ኢየሱስ ክርስቶስን አምኛለሁ ብሎ ማወጅ የሚባለው ህይወት በጸጋው የተቃኘ ስለሚሆን፣ በራሱ ፈቃድና ምኞት የተቃኘ ስለማይሆን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን ራሳችንን በመግዛት፣ ተመልከቱ፣ ዓለማዊ ምኞትን ክዶ ወዴት ያድጋል? ራስን ወደ መግዛት። አስቀድሞ የነበረው ባህሪ ምን አይነት ነው? ራስን ያለ መግዛት። ወዴት ነው የሚያሮጠው? ወደ ዓለማዊነት ነው የሚያሮጠው፣ ወደ ዘፈን ነው የሚያሮጠው፣ ወደ ስካር ነው የሚያሮጠው፣ ወደ ዝሙት ነው የሚያሮጠው። የስጋውን ፍላጎት ለማድረግ ነበር የሚያተጋው። አሁን ግን ያስክደዋል ያንን። ክርስትና ሲኖር ለወንጌል ያኖራል እንጂ አምናለሁ እያልክ ለራስህ ኑር አይልም። ድኛለሁ እያልክ የፈለግከውን አድርግ አይልም። የዳነ መዳኑን የሚያረጋግጥ ፍሬ እንዲያፈራ የእግዚአብሔር መንፈስ ዓለማዊ ምኞትን መካድን ይጠብቅበታል። ራስን መግዛት ወደሚባለው ያሳድገዋል። በጌታ በኢየሱስ ስም እግዚአብሔር መካድ ያቃታችሁን እንድትክዱ አቅም ይሁናችሁ ወገኖች። መካድ ያቃታችሁን፣ መጣል ያቃታችሁን፣ ድኛለሁ እያላችሁ ጌታ ደርሶልኛል እያላችሁ ነገር ግን አሁንም የተንጠለጠሉ ነገሮች መካድን ያለባቸው። ለምን? ጸጋው ዓለማዊ ምኞትን ኃጢአተኝነትን ያስክዳል እንጂ ከነ ኃጢአትህ አምነሃል ድነሃል አይልም። የቀደመውን ኃጢአት ያጥባል ከላያችን። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ያንን የቀደመውን ኃጢአት በሙሉ ያጥብና ከታጠብንበት ቀን በኋላ ያለውን እርምጃ ግን ዓለማዊነትንና ኃጢአተኝነትን ያስክዳል፣ ያስጥላል። ያንን ሰይጣንኛ እጅና እግር ላይ ከቶት የነበረውን ሰንሰለት ይጥልልናል ከላያችን። አይታችኋል። አሁን በዚህ በሰለጠነው ዓለም ስንመለከት ውሾቻቸውን መንገድ ለመንገድ በሰንሰለት ይዘውት ነው የሚሄዱት። ወደዛ ሲሄድ ሳብ ያደርጉታል፣ ወደዚህ ሲሄድ ሳብ ያደርጉታል። የት ትሄዳለህ? ና ተመለስ፣ እኔ ወደምፈልገው እንጂ አንተ ወደምትፈልገው አትሄድም አይነት ነው ውሾቹ የሚጎተቱት። እኛ ወደ ጸጋው ከመምጣታችን በፊት ሰይጣን እጅ እግራችን ላይ ያስገባቸው ሰንሰለቶች ነበሩ። የኃጢአት ሰንሰለቶች ነበሩ።
የክፋት የአመፃ ሰንሰለቶች ነበሩ። ልክ ወደ ጌታ ስንመጣ ግን ያ ሰንሰለት ስለተበጠሰ ዓለማዊ ምኞትን፣ ኃጢአተኝነትን የመካድ አቅም ተሰጥቶናል። የመካድ ጉልበት ተሰጥቶናል። እንዴት ነው ታዲያ ሰንሰለቱ የተበጠሰለት የዳነ በጸጋው ስር ያለ አምኛለሁ እያለ ኃጢአትን እንደ እንጀራ ሊበላ የሚችለው፣ እንደ ውሃ ሊጠጣ የሚችለው? ቃሉ የሚለው ያስክል ነው። በኢየሱስ ስም ኃጢአትን የመካድ ጉልበት ለእግዚአብሔር ሕዝብ ይሁን ወገኖች፣ በጌታ በኢየሱስ ስም ለትውልዳችን ይሁን። ግልጽ ነው መጽሐፉ የሚናገረው። በፊት ራስን መግዛት አንችልም ነበር። ጠላት ነበር የሚገዛን፣ ኃጢአት ነበር የሚገዛን፣ ዓለማዊነት ነበር የሚገዛን። አሁን ግን ይላል የሚመጣውን ጌታ እየጠበቅን፣ ሊገለጥ ያለውን ጌታ እየጠበቅን፣ በመስቀል ላይ ስለኛ ተንጠልጥሎ ዕዳችንን ከፍሎ ሰው ያደረገንን ጌታ እያየን፣ መጥቶ እኛን ሊያስገባ ወዳለው ወደ ዘላለም ሕይወት አሻቅበን እያየን፣ የሚጠብቀንን ክብር አሻቅበን እያየን፣ ከዚያ ቀን ጀምሮ የምንኖረው ኑሮ ይላል ራስን በመግዛት ነው ይላል። የስጋህን ፍላጎት ተከትለህ የምትሮጠው ሳይሆን ራስህን በመግዛት፣ አንደበትህን በመግዛት፣ ስሜትህን በመግዛት፣ የስጋህን ፈቃድ በማሸነፍ የሚኖር ነው ይላል። በጌታ በኢየሱስ ስም በዚህ ጸጋ እግዚአብሔር ይባርካችሁ ወገኖች። መዳን ክርስትና የሚኖር ነው እንጂ የሚወራ ብቻ አይደለም። ለክርስቶስ ወንጌል፣ ላዳነን ጌታ ወንጌልና አስተምህሮ የምንገዛ ያደርገናል እንጂ እንደ ገዛ ፈቃዳችን እየኖርን አምኛለሁ ድኛለሁ የምንል አያደርገንም። ያስጥላል ነው የሚለን ወንጌሉ። ኃጢአተኝነትን ያስጥላል፣ አመፀኝነትን ያስጥላል። ራሱን መግዛት የማይችለውን ራሱን ወደ መግዛት ያመጣዋል። ትላንት ኃጢአተኛ አመፀኛ የነበረውን ሰው አሁን ግን በጽድቅ የሚገለጥ ያደርገዋል። በጽድቅ ፍሬ፣ እግዚአብሔርን በመምሰል ፍሬ፣ ወንድሞቹን በመውደድ ፍሬ፣ እህቶቹን በመውደድ ፍሬ፣ የሰውን ዘር በመውደድ ፍሬ፣ ትላንት በጥላቻ የሚታወቅ፣ በአመፃ የሚታወቅ፣ በክፋት የሚታወቅ አሁን ግን በርህራሄ በጽድቅ ፍሬ የሚታወቅ ይሆናል። እንዲያውም ትላንት ሰይጣንን ይመስል የነበረው ሰው፣ ትላንት መገለጫው ኃጢአትና ኃጢአተኝነት የነበረው ሰው አሁን ግን እግዚአብሔርን በመምሰል ይለዋል። እግዚአብሔርን በመምሰል በአሁኑ ዘመን መኖርን ነው የሚያስተምረው። ወገኖቼ ልብ በሉ። የእግዚአብሔር ጸጋ እውነተኛው ክርስትና የሚኖር ነው እንጂ የሚወራ ብቻ አይደለም። የምንኖረውን እናወራለን፣ የምናወራውን እንኖራለን። ጸጋው የመጣው ለእውቀት information ሊሰጠን ሳይሆን የመኖር አቅም የመኖር ጉልበት ሊሰጠን ነው። ጸጋው ጉልበታችን ነው። ቃሉ መመሪያችን ነው። አያችሁ ወገኖች፣ ክርስትና ለካ ይኖራል። ክብር ለስሙ ይሁን። ክርስትና ለካ አለመኖርን ወደ መኖር ነው ያመጣው። አለመቻልን ወደ መቻል ነው ያመጣው። ተሸናፊነትን ወደ አሸናፊነት ነው ያመጣው ክርስትና። ትላንት ተንበርክኬ ሰግድላቸው የነበሩ ጣዖታት ዛሬ ግን በጌታ በኢየሱስ ስም ይረገጣሉ። ለምን ሲባል የሚያስረግጠው ጌታ ከመረገጥ ወደ መርገጥ አምጥቶኛል። ከተሸናፊነት ወደ አሸናፊነት አምጥቶኛል። ወንጌል የሚኖር እንጂ የሚወራ አይደለም። አይደለም። ክርስትና የሚኖር ነው። ቅዱሳን ወንድሞቼ እህቶቼ፣ ክርስትና የሚኖር ነው። ሁለተኛው የሚኖር ክርስትና ወደ መታደስ ነው የሚመጣው እንጂ ባለህበት ወደ መቆም ወይም ወደ ማርጀት አያመጣም የሰውን ሕይወት። ሰው በኃጢአት ምክንያት ተበላሽቷል። ሰው በኃጢአት ምክንያት ረክሷል። ሰው በኃጢአት ምክንያት ወድቋልና ተሐድሶ ያስፈልገዋል። ከእግዚአብሔር ጋር መስማማት እንደገና መጓዝ ያስፈልገዋል። ክርስትና እውነት በሚሆንበት ጊዜ እኔና እናንተ ሕይወት ውስጥ ተሐድሶ መምጣቱን የሚገልጥ ፍሬ እንዲገኝብን ያደርጋል እንጂ እውቀቱን ብቻ የሚሰጠን አይደለም። ዕለት ዕለት መታደስን የሚያመጣ ይሆናል። አንዳንዶች ካመንክ ይበቃል ይላሉ። ካመንክ ይበቃል፣ በቃ እመን ብቻ ብሏል። እመን ብቻ ተጽፏል። አዎ፣ ግን እመን ብቻ ብሎ ነው የሚጨርሰው እግዚአብሔር ቃል? ያመነ ሰው የሚጠበቅበት ነገር የለም። ሊራመድ የሚገባው እርምጃ የለም። ለዚህ ጥሩ ምሳሌ ሐዋርያው ጳውሎስ ለሮም ክርስቲያኖች ብዙ ነገር እስከ 11ኛው ምዕራፍ ካስተማራቸው በኋላ፣ ብዙ ዝርዝር ነገር ካስተማራቸው በኋላ 12ኛው ምዕራፍ ላይ እንዲህ ይላቸዋል። እነዚህን የሮም ክርስቲያኖች ምን ይላቸዋል? እንግዲህ ወንድሞች ሆይ ይላል። ተሐድሶ በውስጣቸው እንዴት መምጣት እንዳለበት ሲናገር፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስን መስዋዕት አድርጋችሁ፣ ልብ በሉ፣ ሕያውና ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። አሁን የሮምን ክርስቲያኖች ሰውነታቸውን እነሱነታቸውን፣ እንግዲህ የሰው ሰውነት ነፍሱን፣ ስጋውን፣ መንፈሱን ያጠቃልላል። እኛ የምናስበው፣ የምንናገረው፣ የምናደርገው ነገር ሁሉ በሰውነታችን የሚደረግ ነው። ሰው ማለት ደግሞ ነፍስ፣ ስጋ፣ መንፈስ ነው። እና ይሄን ሰውነታችሁን እናንተነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ፣ ማን የሚደሰትበት መስዋዕት አድርጋችሁ። ትላንት በእኔና በእናንተ የተደሰተው ያ ነፍሰ ገዳይ ሰይጣን ነው። ትላንት በእኔና በእናንተ ተግባር የተደሰተው፣ በኑሯችን የተደሰተው፣ በአጥፊነታችን፣ ራሳችንን በመጉዳታችን፣ ሌሎችን በመጉዳታችን የተደሰተው ሰይጣን ነበር። ስራው በኢየሱስ ስም ይፍረስ። እግዚአብሔር በምሕረቱ ደረሰና እኔና እናንተን ከሱ እጅ በክርስቶስ ኢየሱስ ደም በኩል በእምነት ፈልቅቆ ካወጣን በኋላ አሁን አለ ነፃ አውጥቻችኋለሁ፣ አድኛችኋለሁ፣ በልጄ ደም ዋጋ ተገዝታችኋል። ከእንግዲህ በኋላ የምትራመዱት እርምጃ ግን ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ የሰጣችሁት መሆናችሁን የሚያሳይ መሆን አለበት። ወገኖች ይሰማል የምለው ይሰማል። የእግዚአብሔር ቃል ነው ይህንን የሚለው። የዳንከው ድኛለው ብለህ ልትኖር ብቻ ሳይሆን የዳነ ሰው የሚኖረውን እሱነቱን ማንነቱን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ በማቅረብ የሚገለጥ የህይወት ዘይቤ ሊከተል ይገባዋል። እየለመነ ነው ጳውሎስ። ሐዋርያው ጳውሎስ የሮምን ክርስቲያኖች በእግዚአብሔር ርኅራሄ እለምናችኋለሁ፣ የምለምናችሁ እናንተነታችሁን ለእግዚአብሔር የተለየ፣ ለእግዚአብሔር የተቀደሰ፣ እግዚአብሔር የሚደሰትበት አድርጋችሁ ለዩት እንጂ የለመዳችሁትን ኑሮ እንዳትኖሩት፣ ጎረቤቶቻችሁ የሚኖሩትን እንዳትኖሩት፣ እንደ ቃሉ ያልሆነውን ኑሮ እንዳትኖሩት። ብዙዎች ሲለማመዱት ያያችሁትን ነገር ብዙዎች ስለተለማመዱት ትክክል ነው ብላችሁ እንዳትቆጥሩ ተጠንቀቁ ይላል። እግዚአብሔር የእናንተንም ዓይን ይክፈት ወገኖች። መጽሐፉ የሚለን እኔና እናንተ ለእግዚአብሔር ሕያውና ቅዱስ መስዋዕት ሆነን እንድንቀርብ ነው። ብዙ ዝርዝር ነገር ማለት ይቻላል በዚህ ሐሳብ ላይ። ነገር ግን የተነሳውበትን ክርስትና የሚኖር ነው የሚለውን ማሳየትን ስለምፈልግ እዚሁ ክፍል ላይ ምን ይላል? የእግዚአብሔር ፈቃድ ይላል። የእግዚአብሔር ፈቃድ ድኛለሁ ለምትሉ፣ ጌታ ሰው አድርጎኛል ለምትሉ፣ አሁን የእግዚአብሔር ልጅ ነኝ ለምትሉ፣ ለእናንተ የእግዚአብሔር ፈቃድ በጎና ደስ የሚያሰኘው ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ለካ ማመን የእግዚአብሔርን ፈቃድ ወደ መለየት ማደግ ያስፈልገዋል። ለካ ድኛለሁ ማለት ድኛለሁ ብሎ በመናገር የሚያቆም ሳይሆን የእግዚአብሔር ፈቃድ፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚደሰትበት፣ እኔን ሲመለከት የሚደሰትበት፣ ፊቱ በደስታ በእኔ ላይ የሚያበራበት፣ የተከፈለልኝን ዋጋ እንደሚገባ አክብሬ መያዜን የሚገልጥ ሆኖ የሚታየው የትኛው ነው? ፍጹሙ የእግዚአብሔር ፈቃድ የትኛው ነው ብለህ ለይተህ ተራመድ ነው የሚለው። ፍጹምም የሆነው ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ። አያችሁ፣ ልባችሁ ይታደስ ይለናል። ተሐድሶ ክርስትና ለካ የሚኖር ነው። ቤት ሲታደስ ቀድሞ የነበረውን ገጽታ የቤቱ ስፋት ባይቀይርም፣ ቤቱ ምናልባት ቅርጹን ባይቀይርም፣ በዛው ባለበት የተበላሸው ያረጀው ይወገድና ቤቱ ታድሶ መታደሱን የሚያሳይ ቅርጽ ይዞ ነው የምናገኘው። መታደሱን የሚያሳይ ውበት ይዞ ነው የምናገኘው። መጽሐፍ ቅዱስ ስለ እኔና ስለ እናንተ ሲናገር በአእምሯችሁ መታደስ ተለወጡ፣ የእግዚአብሔር ፈቃድ ምን እንደሆነ ለይታችሁ አውቃችሁ ደስ የሚያሰኘውን እያደረጋችሁ ኑሩ እንጂ በዙሪያችሁ የምታዩቸውን በዚህ ዓለም ውስጥ ያሉትን ሰዎች አትምሰሉ ወይም ዓለምን አትምሰሉ ይላል። ለካ መዳን ክርስትና ሲኖር ተሐድሶ ያመጣል እንጂ ከቤተ ክርስቲያን ወደ ሌላ ቤተ ክርስቲያን፣ ከዚህኛው የእምነት ተቋም እዛኛው የእምነት ተቋም ሄዶ መመዝገብ አይደለም። መለወጥ ነው፣ መታደስ ነው። በመንፈስ ቅዱስ የሆነ መታደስ ነው። በመኖር የሚገለጥ መታደስ ነው። ዓለምን ባለመምሰል የሚገለጥ በጓዳችን፣ በአደባባይ፣ በቤተ ክርስቲያን ውስጥ በምንሰራባቸው ትልቅና ትንሽ በሚባሉ ቦታዎች ውስጥ የምንይዘው የምንራመደው ማንኛውም እርምጃ ለእግዚአብሔር መለየታችንን የሚገልጥ እንዲሆን፣ መታደሳችንን የሚገልጥ እንዲሆን ያደርገናል እንጂ እምነት የማይኖር አይደለም። እምነት ፍሬ የሌለው አይደለም፣ የማይገለጥ አይደለም። እግዚአብሔር ዓይናችንን ይክፈት። መጽሐፉ ነው የሚለው፣ እኔ አይደለሁም ያልኩት፣ መጽሐፉ ነው የሚለው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በጌታ በኢየሱስ ስም ዓለምን ከመምሰል መንፈስ እግዚአብሔር ያውጣን። አካባቢያችንን መስሎ ከመኖር መንፈስ እግዚአብሔር ያውጣን። ሰዎችን ለማስደሰት ሲባል እግዚአብሔርን ከመበደል፣ ቃሉን ከመጣስ ዘመን እግዚአብሔር ያውጣን። ወገኖቼ መጽሐፉ ግልጽ ነው የሚነግረን። እንዲያውም ቆላስያስ ምዕራፍ 3 ቁጥር 10 ላይ እኔና እናንተ ውስጥ የሚጠበቀውን በአንድ እውነተኛ ክርስቲያን ሕይወት ውስጥ ሊገኝ የሚገባውን ነገር ሲዘረዝረው እንደዚህ ይለዋል። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ለካ ወደ ጌታ በመጣን ጊዜ እጅ አንስተን ከዛሬ ጀምሮ ጌታ ሆይ ዓለምን፣ ሰይጣንን፣ ኃጢአትን ክጃለሁ ካልን በኋላ የሚኖረው ኑሮ የጌታን ፈቃድ ባወቅን ቁጥር ይበልጥ ወደ መታደስና ያዳነንን ጌታ ወደ መምሰል ወደ ማደግ የሚያመጣን ነው እንጂ አሮጌውን ሰው ካለበት ከተቀበረበት ጎትተን የምናመጣበት ህይወት አይደለም ነው የሚለን። አዲሱን ሰው ነው የለበሳችሁት። ይሄ አዲሱ ሰው እውቀት ባገኘ ቁጥር የፈጠረውን ያዳነውን የሞተለትን ጌታ ለመምሰል ያድጋል። በኢየሱስ ስም ጌታን በመምሰል የሚያሳድግ መንፈስ ያገኛችሁ ወገኖች፣ በጌታ በኢየሱስ ስም የእግዚአብሔር ፍቅር በውስጣችሁ ስር ይስደድ። የእግዚአብሔር ፍቅር ባለበት፣ እምነት ትክክለኛ በሆነበት ተሐድሶ ነው ያለው። የሰው ህይወት ይታደሳል። ሌባው ታማኝ ይሆናል። ጠማማው ቅን ይሆናል። ግራ የገባው አጥርቶ የሚያይ ይሆናል። ለምን ሲባል የጌታ መሆን ይለውጣል እንጂ ባለንበት መራመድን ወይም የእምነት ተቋምን ለውጦ አዳራሽ ለውጦ ህይወት ግን ያው፣ አስተሳሰብ ግን ያው፣ አመለካከት ግን ያው አይደለም። አሳ አጥማጆች መጥተው፣ ሌቦች መጥተው፣ ነፍሰ ገዳዮች የነበሩ መጥተው፣ ሰው ይጠላቸው የነበሩ እርስ በርስም የማይስማሙ የነበሩ መጥተው የወንጌል አገልጋዮች፣ የፍቅር ሰዎች፣ የምህረት ሰዎች፣ የቸርነት ሰዎች ነው የሆኑት። ታማኞች ነው የሆኑት። የሰረቅነውን አራት እጥፍ አድርገን እንመልሳለን የሚሉ ነው የሆኑት። አያችሁ፣ ልብ ሲለወጥ ትላንት ደብቃችሁ ያደረጋችሁት ነገር እንኳን አሁን ልታደርጉት ማለት ነው። አስቀድሞ ለሆነው ነገር እንኳን እንዴት ባረገው ነው ያንን ያለፈውን በደሌን ከውስጤ ማውጣት የምችለው እንድንል ነው የሚያደርገን። እግዚአብሔር ዓይናችን ይክፈት። አያችሁ ወገኖቼ፣ ክርስትና እውነት ሲሆን ተሐድሶን ያመጣል ማለት ነው። ሁለተኛው ሐሳብ ነው። ሶስተኛው ክርስትና የሚኖር ሲሆን፣ ክርስትና የሚኖር ሲሆን ለክርስቶስ ወንጌል እንደሚገባ የምንኖር ስንሆን ለአንድ ክርስቲያን የሚገባውንና የማይገባውን ወደ መለየት ያመጣል። ክርስቲያን ሊያደርገው ይገባል አይገባም የሚለውን እንድንለይ ያደርገናል። የሚገባና የማይገባ ነገር የሚባል እንዳለ እንድንረዳ ያደርገናል። በሌላ አማርኛ መራመዳችንን ብቻ ሳይሆን ወዴት እንደምንራመድ፣ ወደ ግባችን ለመድረስ እንዴት እንዴት መራመድ እንዳለብን ጭምር እንድናውቅ ያደርገናል። የዘላለም ሕይወት ትወርሳለህ ብሎ የጠራን ብቻ አይደለም ወንጌል። የዘላለምን ሕይወት ለመውረስ የተጠራ ሰው ሊራመድበት የሚገባው መንገድ ምን እንደሚመስል በቅዱስ ቃሉ ተቀምጧል። ጥሪው የሚጠበቅብህ ነገር እንዳለ ይናገራል። ዓይናችንን ጌታ ይክፈት። መንገዱ ጠባብ እንደሆነ ይናገራል። እንደፈለግክ እየሄድክ አይደለም፣ ወደ ሕይወት የሚወስደው መንገድ ጠባብ ነው፣ ቀጭን ነው፣ የሚሄዱባትም ጥቂቶች ናቸው። ወደ ሞት የሚወስደው መንገድ ሰፊ ነው፣ የሚሄዱበትም ደግሞ ብዙዎች ናቸው። እናንተ ግን በጠበበችው መንገድ ላይ ሂዱ። አያችሁ፣ በጠበበው መንገድ ከሄድክ ብቻ ነው የዘላለምን ሕይወት የምትወርሰው እኮ ነው የሚለን። ልጅነትህን የምትጠብቀው ጠባቡ መንገድ ላይ ስትሄድ ነው። ሰፊው መንገድ ውስጥ ከገባ ልጅነትህን ታበላሸዋለህ። ሰፊው መንገድ ለክርስቲያኖች አይደለም ነው የሚለን። ስለዚህ የጠራን ብቻ ሳይሆን በተጠራንበት መንገድ ላይ እንዴት ብንራመድ የዘላለምን ሕይወት እንደምንወርስ ነው የሚናገረው። ጌታ ዓይናችን ይክፈት ወገኖች፣ ጌታ ዓይናችንን ይክፈት። አያችሁ፣ ወንጌላችን ጌታን መቀበልን ብቻ አይደለም የሚያስተምረው። ጌታን ተቀበል ብሎ አይጨርስም። የተቀበልከውን ጌታ እንዴት አብረኸው እንደምትኖር ያስተምርሃል። እንዴት እንደምታከብረው ያስተምርሃል። እንዴት ከሰዎች ጋር መኖር እንዳለብህ ያስተምርሃል። እንዴት በምድር ላይ በትዳርህ ውስጥ መኖር እንዳለብህ ያስተምርሃል። እንዴት ከጎረቤትህ ጋር እንደምትኖር ያስተምርሃል። ወንጌል አድኖ ከዛ በኋላ እንደፈለግኩን ብሎ አልለቀቀም ማንንም። ወንጌል አድኖ እኔና እናንተን ልጓም እንደሌላት ፈረስ እንደፈለግሽ ጋልቢ ብሎ አልለቀቀንም። አያችሁ፣ ፈረስን ወደ ተፈለገው አቅጣጫ ለማድረስ ወደሚፈልገው አቅጣጫ እንድትሄድ ልጓም እንዲገባላት እንደሚደረግ እንዲሁ ጌታ ካዳነን በኋላ የዳነ ሰው የሚራመድበትን መንገድ በግልጽ ነው ያስተማረን። መማር ከፈለግን ተጽፏል። ስላልፈለግን ነው እንጂ፣ ትውልዱ ስላልፈለገ ነው እንጂ ክርስትና ምን እንደሚመስል ግልጥ ነው። በእምነት መዳንን የሚያስተምረው መጽሐፍ ቅዱስ በእምነት መኖርንም ያስተምራል። ወገኖቼ፣ በእምነት መዳን እንደሚቻል የሚያስተምረው መጽሐፍ ቅዱስ፣ በስራ ሳይሆን በእምነት እንደሚዳን የሚያስተምረው የእግዚአብሔር ቃል በእምነት መኖር ማለት ደግሞ ምን ማለት እንደሆነ በዝርዝር ያስተምራል። ወገኖቼ፣ ዘግይታችሁ የገባችሁ share አድርጉ ይህን መልእክት። በእምነት መኖር ምን እንደሆነ ያስተምራል። አያችሁ፣ ለዚህ ነው ሐዋርያው ለተሰሎንቄ ክርስቲያኖች እንዴት እንዴት እንዳገለገሏቸው፣ እንዴት እንዴት እንዳስተማሯቸው፣ አብረዋቸው በቆዩበት በዚያ ጊዜ ምን እንዳደረጉላቸው ሲናገር እንደዚህ ይላል። ዝም ብሎ ክርስትና ወልዶ መጣል እንዳልሆነ፣ ክርስትና አምናለሁ ብሎ ያለውን ሰው ሁሉ በቃ አምናሃል በቂ ነው ብሎ እንደፈለግክ ኑር ማለት እንዳልሆነ፣ ክርስትና በእምነት ይጀምር እንጂ የሚያበቃው ደቀ መዝሙር በመሆን እንደሆነ፣ የክርስቶስ ተከታይ ሆኖ በክርስቶስ ትምህርት ውስጥ በመኖር እንደሆነ ሲገልጥላቸው ምን እንዳደረገ በዝርዝር እንዲህ ይላቸዋል። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 11 እና 12 ላይ እንዲህ ይለዋል። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጸናን እየመሰከርንላችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁና። ተመልከቱ፣ አሁን ምንድን ነው የሚላቸው? እግዚአብሔር ወደ መንግስቱ ጠርቷችኋል። የእግዚአብሔር መንግስት ወራሾች እንድትሆኑ ተጠርታችኋል። ወደ ክብሩ ጠርቷችኋል። የክብሩ ተካፋዮች እንድትሆኑ በልጁ በኢየሱስ ክርስቶስ በኩል እግዚአብሔር ወደ ራሱ ጠርቷችኋል። ለዚህ ጥሪ ግን እንደሚገባ ትመላለሱ ዘንድ ተጠርታችሁ ከጥሪው የሚያጎላችሁን ሕይወት እንዳትኖሩ፣ አክብሯችሁ ሳለ ራሳችሁን አዋርዳችሁ እንዳትገኙ፣ የታሰበላችሁ ላይ ሳትደርሱ እንዳትቀሩ ለማድረግ የታጫችሁለት ያ የዘላለም ሕይወት የእናንተ እንዲሆን፣ እውነት እንዲሆን፣ አምኛለሁ ብላችሁ የጀመራችሁት የእምነት ጉዞ እውነተኛ ሆኖ በፍጻሜው በዚያ የዘላለም ሕይወት ውስጥ ራሳችሁን እንድታገኙት አንድ ነገር አደረግን አለ። አንድ ነገር አደረግን። እንዴት መመላለስ እንደሚገባችሁ እየመከርን፣ ለካ የሚገባውና የማይገባውን እንድናውቅ በክርስትና እምነት ውስጥ የሚገባውንና የማይገባውን የሚያስለዩን፣ የሚመክሩን፣ የሚያስተምሩን፣ በደከምን ጊዜ የሚያጸኑን፣ ትክክለኛው ያደረግከው ይህ ነው፣ ይሄ ደግሞ ስህተት ነው ብለው ስህተታችንንና ትክክለኛውን እርምጃችንን የሚያመለክቱን የሚመሰክሩልን አገልጋዮች ያስፈልጉ ነበር። ለምን አስፈለጉ እነዚህ አገልጋዮች ሲባል የሚገባውና የማይገባውን ሊያስለዩ። እግዚአብሔር ዓይናችን ይክፈት ወገኖቼ። ክርስትና ዝም ብሎ መሄድ አይደለም። የሚገባውና የማይገባውን መለየት ይፈልጋል።
ለእኔ ለክርስቲያኑ ድኛለሁ ለምለው የሚገባው እርምጃ የትኛው ነው? ለጌታ ክብር የሚያመጣው እርምጃ የትኛው ነው? እኔን ከመንግስተ ሰማያት ሊያስቀረኝ የሚችለው የትኛው እርምጃ ነው? ቆሜያለሁ እያልኩ ወድቄ እንዳልገኝ ውድቀትን ሊያመጣ የሚችለው እርምጃ የትኛው ነው? በየትኛው መንገድ ላይ እንድራመድ እግዚአብሔር ይፈልጋል የሚለውን እንዲለዩ ጳውሎስ እየመከርን እያጸናን እየመሰከርንላችሁ አባት ለልጆቹ እንደሚሆን ለእያንዳንዳችሁ ሆንላችሁ። አባት ልጆቹ ጀርባ ሄዶ ባጠፉም ጊዜ ትክክል በሆኑም ጊዜ ይህ እንዲህ ነው ያኛው እንደዛ ነው የሚልበት ምክንያት አባትነቱ ግድ ብሎት ነው። ልጆቹ ነገ የት እንዲደርሱ ስለሚፈልግ ነው። ባየው ልክ የስጋ አባት የሚያሳየን ነገር አለው። አባቶቻችን ባዩት ልክ አሳይተውናል። እግዚአብሔር ይባርካቸው። ጌታን እንኳ ባያውቁ እንደ አባትነታቸው ግን የሆነ ነገር አሳይተውናል። ዛሬ ላይ ደርሰን ገብቶናል። ዛሬ ማስተካከል በማንችልበት ጊዜ ገብቶናል፣ ተጸጽተናል። እና እዚህ ጋር አባት ለልጆቹ እንደሚሆን እኛም ሆንላችሁ። ዝም ብላችሁ ሄዳችሁ በኋላ እንዳትባክኑ፣ ፊታችሁ ያለው ጨለማ እንዳይሆን፣ ፊታችሁ ያለው ውድቀት እንዳይሆን፣ ሐዘን እንዳይሆን፣ እኛ ደግሞ የተጠራችሁለት ክብር የዘላለም ሕይወት ነው። የጠራችሁ አምላክ ልዑል አምላክ፣ ቅዱስ አምላክ፣ ዘላለማዊ አምላክ እግዚአብሔር ነው። የእሱን ፊት እንድታዩ የጠራችሁ ለክብር ስለሆነ ራሳችሁን አክብራችሁ ተመላለሱ፣ እንደ ቃሉ ኑሩ፣ እንደ ፈቃዱ ኑሩ፣ መንፈስ ቅዱስን ተከተሉ፣ ዓለማዊ ምኞትን ካዱ እያልን እንመሰክርላችሁ ነበር፣ እንመክራችሁ ነበር። ለካ የሚገባውና የማይገባውን ለይተን ነው እንጂ ዝም ብሎ መንግስተ ሰማያት አይገባም። አምኛለሁ ድኛለሁ በማለት ብቻ አይገባም። መለየት ይፈልጋል። ብዙ እንድንለያቸው የሚያስፈልጉ ክፍሎችን መጽሐፍ ቅዱስ ይጠቅሳቸዋል። እንደው ቶሎ ቶሎ ለመሄድ እንዲህ ብሎ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ የማይገባውን ያስለያቸዋል። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን ይልና አይገባም። 4 ነጥብ። ለክርስቲያን ነው የሚናገረው። ክርስቲያን አቤት ስጋችሁ እኮ የክርስቶስ ብልት ነው፣ ይሄን አታውቁም እንዴ? ክርስቶስ በእናንተ ይኖራል። ክርስቶስ በመንፈሱ በእናንተ ይኖራል። ታዲያ ይሄንን በእናንተ በመንፈሱ የሚኖረውን ጌታን የያዛችሁ ብልቶቻችሁ የእናንተ ሳይሆን የጌታ የሆነ እናንተ ሄዳችሁ ይህንን የክርስቶስን ብልት የእናንተን ስጋ አይ ድኛለሁ፣ ምንም ችግር የለም፣ ክርስቶስ መስቀል ላይ ስራውን ሰርቷል፣ በዕዳ አልጠየቅም ብላችሁ ሄዳችሁ ከጋለሞታ ጋር አንድ ልታደርጓቸው ይገባል እንዴ? ኧረ አይገባም ይላል። ለካ ክርስቲያን ሲኖር በሚኖር ክርስትና ውስጥ ለወንጌል እንደሚገባ በሚኖር ክርስትና ውስጥ የሚገባውና የማይገባው ይለያል። እግዚአብሔር የሚገባውንና የማይገባውን ወደ መለየት ያምጣን ወገኖች። ስሜታዊ ሆነን ዛሬ ከሰው ጋር ለመኖር ስንል ያንን የሚጠብቀንን እግዚአብሔር ለኛ ያዘጋጀውን ክብር እንዳናጣ የሚገቡና የማይገቡትን እንለያቸው ወገኖች፣ እንለያቸው። ቅዱሳን እንለያቸው። አንድ ቀን እንዳናፍር፣ አንድ ቀን እንዳንሸማቀቅ፣ አንድ ቀን እግዚአብሔር ሆይ እንዳንል ወይኔ ብለን ተጸጽተን እንኳን መመለስ የማንችልበት ጊዜ ከመድረሱ በፊት ዛሬ መመለስ ይቻላል። ዛሬ ከዛሬ በኋላ ስላለው ግን አይታወቅም። አሁን የእግዚአብሔርን ቃል እየሰማችሁ መስተካከል ይቻላል። ንስሐ መግባት ይቻላል። ማሬን ጌታ ሆይ በቃኝ ማለት ይቻላል። ከ5 ደቂቃ በኋላ ስለሚሆነው ነገር አናውቅ። መጽሐፉ አይገባም የሚላቸው ስላሉ ክርስትና አይገባምንና ይገባልን ለይቶ የሚኖር ህይወት ነው ወገኖች። ይሄ ብዙዎች አይመቻቸው ሊሆን ይችላል፣ ግን መጽሐፉ እንደዛ ነው የሚለው። መጽሐፉ የማይገባ ነገር አለ ይላል። ያ ብቻ አይደለም። መጽሐፍ ቅዱስ የሚገባውና የማይገባውን እንድንለይ ያዕቆብ ምዕራፍ 3 ቁጥር 10 ላይ እንደው አንዳንድ ሐሳብ ለማሳየት ያህል ነው። ክርስትና የሚኖር ነው እንጂ የሚወራ ብቻ አይደለም፣ እውቀት ብቻ አይደለም፣ ተግባር ነው፣ የህይወት ዘይቤ ነው፣ ተሐድሶ ነው፣ የሚገባውን የማይገባውን መለየት ነው የሚለውን ለማሳየት ነው። ያዕቆብ 3:10 ላይ ምን ይላል? ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ይህ እንዲህ ሊሆን አይገባም። አይገርማችሁ? ክርስቲያን ነኝ የሚሉ በዚያ ዘመን የነበሩ ያዕቆብ የጻፈላቸው በዚህ አፍ እግዚአብሔርን ሲባርኩ ቆይተው በዚህ አፍ ቅዱስ ነህ እግዚአብሔር ሆይ ሲሉት ቆይተው፣ የተባረከ ነው ጌታ ሲሉት ቆይተው፣ በዚሁ አፍ ደግሞ በእግዚአብሔር መልክና ምሳሌ የተፈጠረውን ሰው ረገሙት፣ ሰደቡት፣ አሳነሱት፣ አዋረዱትና ክርስቲያን ነኝ አሉ። ይቅር ይበለን፣ ይቅር ይበለን። ዓለማውያን እንደሚናገሩ ተናገሩና ክርስቲያን ነኝ አሉ። ይቅር ይበለን። አያችሁ፣ የሚገባውና የማይገባውን ያለዩ ክርስቲያኖች ነበሩ ማለት ነው። ልክ እንደኛ ዘመን በዚያም ዘመን ነበሩ። ስለዚህ ሊያስለያቸው ጻፈላቸው ያዕቆብ፣ ሐዋርያው ያዕቆብ ጻፈላቸው። ከአንድ አፍ በረከትና መርገም ይወጣሉ? እንዴት ነው? ይቻላል፣ ይፈቀዳል። አንድ ምንጭስ ወይ ጣፋጭ ነው ወይ መራራ ነው እንጂ እንዴት ነው ጣፋጭና መራራ ሆኖ ሊወጣ ይችላል? ለምን እንዲህ ይሆናል አለ። ክርስቲያን ከሆናችሁ፣ የጌታ ከሆናችሁ ወገኖች ሆይ እንዲህ ሊሆን አይገባም። ለካ ክርስትና የሚኖር ሲሆን፣ ለክርስቶስ ወንጌል እንደሚገባ የምንኖር ስንሆን ይህ ሊሆን አይገባም የተባሉ ነገሮች እንዳሉ፣ ሊሆኑ ይገባል የተባሉ ነገሮች እንዳሉ የለየን እንሆንና እግዚአብሔርን አክብረን እንኖራለን። አሜን ይሁንላችሁ ወገኖች፣ አሜን ይሁንልን። በእውነት የሚገባውና የማይገባውን የለየ ይሁንልን ህይወታችን። ያኔ ነው ክርስትና እውነት የሚሆነው። ያኔ ነው እግዚአብሔር የሚከብርበትን ኑሮ እየኖርኩ ነው ማለት የምንችለው። ለዚያው መለስ ብለን በእግዚአብሔር ቃል ራሳችንን ስንፈትሽ ክርስትና የሚኖር ሲሆን፣ ክርስትና እውነት ሲሆን የሚያድነን ጸጋ እንደተሰጠን ብቻ ሳይሆን የተሰጠንን መዳን መጠበቅ ኃላፊነቱ እንዳለብን የሚገባን እንሆናለን። ብዙዎቻችን የሚያድነን ጸጋ እንደተሰጠን ብቻ ነው መስማት የምንፈልገው። የተሰጠንን ጸጋ የመጠበቅ ኃላፊነት እንዳለብን ግን እንዘነጋለን፣ መስማትም አንፈልግም። አዎ በጸጋ ነው የዳንነው፣ በስራ አልዳንም። ማንም በስራው አይድንም። በክርስቶስ ጸጋ ድነናል። ይሄ የክርስቶስ ጸጋ የሚያድን ጸጋ ብቻ አይደለም፣ ኃላፊነትም ሰጥቶናል። ያንን የዳንበትን ወንጌል ተከትለን እስከ ፍጻሜው በመራመድ የተሰጠንን መዳን ሳንጥለው፣ የተሰጠንን መዳን ሳናቃልለው፣ የሞተልንን ጌታ ሳናሳዝነው፣ እንደ ሰው በሳትንና በደከምን ጊዜ ደግሞ ፈጥነን አልቅሰን ከሱ ጋር ተስማምተን ያን ነገር ሁለተኛ ላይ ለምደን ቆርጠን እንዲህ እያልን ወደፊት እንድንሄድ ነው መጽሐፍ ቅዱስ የሚያስተምረን። መጽሐፍ ቅዱስ ልጆች ናችሁ፣ የእግዚአብሔር ልጆች ናችሁ ብቻ አይልም። የልጅነት ግዴታችንንም አብሮ ይናገራል። ሰው እኮ ልጅ ከሆነ የልጅነት መብት እንዳለው የልጅነት ግዴታ አለው። ልጅነት መብት ብቻ ነው እንዴ? አይደለም። ልጅነት ክብር የመሆኑን ያህል ልጅነት ግዴታም አለው። ልጅነት ኃላፊነትም አለው። ብዙዎች ልጅነታችንን መብታችንን ብቻ ነው የሚነግሩን፣ ግዴታችንን ይደብቁናል፣ ኃላፊነታችንን ይደብቁናል። እሱን ከነገሩን እንደ መንፈስ ቅዱስ ሐሳብ መራመድ ግድ ስለሚሆንብን እንደ መንፈስ ቅዱስ ሐሳብ ከተራመድን አንታለልም። እንደ መንፈስ ቅዱስ ሐሳብ ከተራመድን የሚፈልጉትን ነገር አናደርግም ወይም አንተባበራቸውም። በዚያ ጉዳይ ላይ ያችን ስለማይፈልጉ ልጅነታችንን እንጂ ግዴታችንን አይነግሩንም። ወገኖች ልጅን መወለዱ ብቻ አያሳድገውም። ዘግይታችሁ የገባችሁ ወገኖች share አድርጉልኝ፣ በጌታ ፍቅር እለምናችኋል። አያችሁ፣ ልጆች መወለዳቸው ብቻ በቂ አይደለም። ልጆችን ከተወለዱበት ቀን ጀምሮ ልጅ አለኝ ብለን እንላለን። እንዲያውም ሲጸነስ ጀምሮ በቃ አባት ሆንኩ እኮ እናት ሆንኩ እኮ ማለት እንጀምራለን። ነገር ግን ልጆችን ከተወለዱ በኋላ በአግባቡ መመገብ፣ በአግባቡ ማጽዳት፣ በአግባቡ ስርዓት እያስያዙ ማሳደግ ያስፈልጋል። ነጋቸው መመልከት ያስፈልጋል። መወለድ ብቻ ሰው የሚያደርግ ቢሆን ኖሮ አሳዳጊ አያስፈልገንም ነበር። ሰውን ከመወለድ አድጎ ራሱን ችሎ ሙሉ ሰው ሆኖ ተራውን ወደ መውለድ እስኪደርስ ድረስ የሚመራው የሚያሳድገው ያስፈልገዋል። መብቱን ግዴታውን እንዲያውቅ ማድረግ ያስፈልጋል። መብት መብታችንን ብቻ ማውራት የምንፈልግ፣ ግዴታ ግዴታችን ትዝም አይለን። ልጅህ ነኝ ጌታ ሆይ ምነው ዝም አልከኝ?
ለምን አትደርስልኝም የምንል፣ ነገር ግን እንደ ልጅ መፈራቴ የት አለ፣ መከበሬ የት አለ ብሎ ሲጠይቀን መልስ የሌለን፣ በጠራችሁ ጊዜ እኔ በጠራው ጊዜ ስላልመለሳችሁልኝ በምትጮሁበት ጊዜ አልሰማም ብሎ ይላል። ለምሳሌ የእግዚአብሔር ቃል ሲናገር ጥበብ ስትናገር እንደዛ ትላለች። መብትና ግዴታ በክርስትና ሕይወት ውስጥ አለ። ለዚህ ነው መጽሐፍ ቅዱስ አሁንም ጳውሎስ ለሮም ክርስቲያኖች እንዲህ ይላቸዋል፣ ልጆች ናችሁ፣ ድናችኋል፣ የእግዚአብሔር ሕዝብ ሆናችኋል። እግዚአብሔር በምሕረቱ እናንተን ወደ ዘላለማዊ ክብሩ ጠርቷል፣ ወደ ልጅነት ክብር ጠርቷል። ግን ይላቸዋል ይሄ ልጅነት ይሄ መዳን ግዴታ አለው ይላቸውና ሮሜ 8:12 ላይ እንዲህ ይላቸዋል፣ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ እንኖር ዘንድ ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ልብ በሉ፣ ይሄ መልእክት የተጻፈው ለዳኑ ክርስቲያኖች ነው፣ ለሮም ክርስቲያኖች ነው። የሮምን ክርስቲያኖች ልጅነታቸውን ከነገረ በኋላ፣ የእግዚአብሔርን ምሕረት ከነገረ በኋላ፣ የእግዚአብሔርን የጠለቀ ፍቅር ከአእምሮ በላይ የሆነ ፍቅር ዘርዝሮ ካስረዳቸው በኋላ በዚህ ልጅነት ደስ ሲላቸው ይሄ ልጅነት ደስ የሚያሰኝ የምትፈነድቁበት የምታመሰግኑበት ብቻ ሳይሆን ኃላፊነታችሁንም ተረድታችሁ የምትኖሩት ሊሆን ይገባል። ይሄንን የከበረ ልጅነት እንዳትጥሉ አንድ ልትወጡት የሚገባ ዕዳ እንዳለ አስታውሱ ይላል። ወንድሞች ሆይ ዕዳ አለብን። የልጅነት ዕዳ፣ በክርስቶስ ደም የመዋጀት ዕዳ፣ ወደ እግዚአብሔር ልጅነት ክብር የመጠራት ዕዳ አለብን። ያ ዕዳ ደግሞ አንድ ነገር ይጠብቅብናል አለ። እንደ ስጋ ፈቃድ እንኖር ዘንድ ለስጋ አይደለም። ከእንግዲህ በኋላ እንደ ስጋ ፈቃድ እንድትኖር አይደለም የሚጠበቅብህ። ያለብህ ዕዳ ይሄ ነው። እንደ መንፈስ ፈቃድ ነው መኖር ያለብህ። እንደ እግዚአብሔር ፈቃድ ነው መኖር ያለብህ። እንዲያውም እኔ ክርስቲያን ነኝ ካልክ በኋላ፣ እኔ ድኛለሁ ካልክ በኋላ ቁጥር 13 በግልጽ አማርኛ ነው የሚናገር፣ በግልጽ ቋንቋ ነው የሚናገር። ቁጥር 13 ላይ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና። ለሮም ክርስቲያኖች እንደ ስጋችሁ ፈቃድ ከኖራችሁ፣ ድነናል ለሚሉ ክርስቲያኖች፣ ተለውጠናል የእግዚአብሔር ልጆች ነን ለሚሉ ክርስቲያኖች ከእንግዲህ በኋላ የምትኖሩት ኑሮ እንደ መንፈስ ፈቃድ መሆን አለበት፣ እንደ መንፈስ ቅዱስ ፈቃድ መሆን አለበት እንጂ እንደ ስጋችሁ ፈቃድ ድነናል እያላችሁ ብትኖሩ ትሞቱ ዘንድ አላችሁ፣ ይፈረድባችኋል ነው የሚለው እኮ ግልጽ አማርኛ። መሞት እዚህ ጋር የነፍስን መሞት ነው የሚያሳየው። ትሞቱ ዘንድ አላችሁና በመንፈስ ግን ይላል። ስለ አኗኗር ነው የሚናገረው። በመንፈስ ግን ተመልከቱ፣ በመንፈስ ግን የሰውነትን ስራ ብትገሉ፣ በመንፈስ ቅዱስ እየተመራችሁ በእግዚአብሔር ቃል እየተመራችሁ የስጋችሁን ስራ፣ የስጋችሁን ፍላጎት፣ የዓይንን አምሮት እነዚህን ብትገሉ ግን በሕይወት ትኖራላችሁ። የት? ለዘላለም በሕይወት ትኖራላችሁ። የት? በእግዚአብሔር ዘንድ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ብሎ ይዘጋዋል ሐሳቡ። ለካ የእግዚአብሔር ልጆች የሚባሉት አምኜ ድኛለሁ ካሉ በኋላ በስጋቸው ፈቃድ የሚመሩቱ ሳይሆን አምነው ከዳኑ በኋላ በእግዚአብሔር መንፈስ የሚመሩቱ ናቸው። እንደ መንፈስ ፈቃድ የሚኖሩቱ ናቸው። እነዚህ እንደ መንፈስ ፈቃድ የሚኖሩ በእግዚአብሔር መንፈስ የሚመሩ የሚባሉቱ እነማን ናቸው የሚል ጥያቄ ያመጣል። ይሄ ደግሞ ብዙ ጊዜ የመንፈስ ቅዱስን ድምፅ መስማት እንፈልጋለን። ብዙ ክርስቲያኖች እንመኛለን። የለን ጌታ ሆይ እኔ ልሰማህ እፈልጋለሁ። ብሰማህ እኮ በቃ አንተን ብቻ ነው የምታዘዘው። ስላልሰማሁህ አንዳንድ ጊዜ አንተ እንደተናገርክ ስላልተረዳሁ አንዳንዴ እስታለሁ ብለን እናስባለን። የመንፈስ ቅዱስን ድምፅ መስማት የሚፈልግ ሰው መጀመሪያ የእግዚአብሔርን ቃል ነው መስማት ያለበት። በእግዚአብሔር ቃል መመራት በመንፈስ ቅዱስ መመራት ነው። መንፈስ ቅዱስ በቅዱሳን ሰዎች አማካይነት እኔና እናንተ እንመራበት ዘንድ ቅዱስ ቃሉን ለሰው ልጆች ሰጥቷል። ስለዚህ በእግዚአብሔር ቃል የሚመራ በመንፈስ ቅዱስ የሚመራ ነው። በመንፈስ ቅዱስ ለመመራት በእግዚአብሔር ቃል መመራት ነው። በእግዚአብሔር ቃል የምንመራ እኔና እናንተ፣ በእግዚአብሔር ቃል የምንመራ እኔና እናንተ በእርግጥ በመንፈስ ፈቃድ የምንኖር ለመሆናችን ማረጋገጫው በእግዚአብሔር ቃል መመራታችን የስጋችንን ፈቃድ መግደላችን ነው። የስጋን ፈቃድ የሚገድል ማንነት እግዚአብሔር ይስጠን ወገኖቼ። የስጋችሁን ፈቃድ ግደሉት ነው የሚለው መጽሐፍ ቅዱስ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። መንፈስ ቅዱስን መስማት አቅቶሃል? መንፈስ ቅዱስን መስማት አቅቶሻል? የእግዚአብሔርን ቃል በንጹህ ልብ መስማት ከቻልክ፣ መስማት ከቻልሽ፣ የቀረው የመንፈስ ቅዱስን ድምፅ መለማመድ የእግዚአብሔርን ቃል ከመታዘዝ ጋር ነው አብሮ የሚመጣው። ሰው የእግዚአብሔርን ቃል ሳይሰማ፣ የእግዚአብሔርን ቃል ሳይታዘዝ፣ በእግዚአብሔር ቃል ሳይመራ የመንፈስ ቅዱስን ድምፅ ለይቶ ሊያውቀው አይችልም፣ አይቻልምም፣ አይቻልም። መንፈስ ቅዱስ በእግዚአብሔር ቃል ውስጥ ነው እኔና እናንተን እሱን መስማትን የሚያስለምደን። ቃሉን እያመጣ ነው። እኔ የነገርኳችሁን ያስታውሳችኋል፣ ያሳስባችኋል፣ እኔን ያከብረኛል፣ ከእኔ ወስዶ ያስተምራችኋል ነው የተጻፈው። ስለዚህ ለካ የሚኖር ክርስትና አለ። ይሄ የሚኖር ክርስትና የሚኖረው ለወንጌል እንደሚገባ ነው። ለወንጌል እንደሚገባ ኑሩ ይለናል። ክርስትና የሚገጥሙንን ክብሮች ብቻ ሳይሆን ክርስትና የሚገጥመንን ተግዳሮትም አብሮ ነው የሚነግረን፣ እንድንኖረው ማለት ነው። አምነን ነው የምንገባው፣ ገብቶን ነው የምንገባው። ዋጋ ያስከፍላል። አዎ፣ እየከፈልኩ ግን የት እደርሳለሁ? ወደ ዘላለም ሕይወት። ማን ይከብራል? ጌታዬ። ማን ይለወጣል? የሰው ልጅ። የጌታ ስም ይሰደባል? አይሰደብም። በእኔ ምክንያት ጌታ ይከብራል እንጂ አይሰደብም። አሟሟቴ እግዚአብሔርን ያከብራል፣ አኗኗሬ እግዚአብሔርን ያከብራል የሚለው ገብቶን እንድንገባበት ነው ጌታ የሚያደርገው። ክርስትና የሚኖር ነው፣ ለወንጌል መለየት ነው። እችን ተናግሬ ልጨርስ። ክርስትናችን እውነት ሲሆን፣ ክርስትና የምንኖረው ሲሆን፣ በልጅነት መንገድ ላይ የሚገጥሙንን ተግዳሮቶች፣ ፈተናዎችና ክብር ሁሉንም አሳይቶ ስለሚገጥመን ክብር፣ ስለሚጠብቀን ክብር ዋጋ ለመክፈል ፈቃደኛ እንድንሆን ያደርገናል። ፈቅደን ተታለን ሳይሆን፣ ተጭበርብረን ሳይሆን። አንዳንድ ሰዎች ምን ይላሉ? እንዴ እግዚአብሔርን ማምለክ ከጀመርኩ ይሄ ከበደ፣ ያ ከበደ፣ ያ ከበደ ይላሉ። እንዴ መጽሐፉ በግልጽ ነው የሚናገረው። ጌታን የምንከተለው እንዳይከብድ አይደለም። በመጀመሪያ ደረጃ በፊት ይከብደን የነበረው ስለ ኃጢአታችን ነው። አሁን ግን ስለ ጽድቅ የሚከብድ ነገር ሊኖር ይችላል። ስለ ጽድቅ ልንገፋ እንችላለን። ስለ እውነት ልንገፋ እንችላለን። ስለ ታማኝነት ልንገፋ እንችላለን። መጽሐፉ ግን ነግሮ ነው የሚያስጀምረን ጉዞ። መድረሻችንንም መንገድ ላይ ያለውንም እሾህ፣ ኩርንችት ምናምን ዝርዝር አድርጎ ነግሮን ነው። ስለዚህ ተስፋዬን እያየሁ ኩርንችቱን እየነቀልኩ ውጣ ውረዱን እያለፍኩ ወደፊት እሄዳለሁ። ሉቃስ 9:23 ላይ ጌታ ኢየሱስ እንዲህ አላቸው ይላል፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። መከተል ነው የምትፈልጉት? እኔን የኔ መሆን ነው የምትፈልጉት? ይግባችሁ አለ ጌታ። እኔ በአባቴ ቀኝ እንደምቀመጥ እናንተም ከኔ ጋር በአባቴ ቀኝ መሆን ትፈልጋላችሁ? አዳኝነቴን ተቀብላችሁ የዘላለም ሕይወት መውረስ ትፈልጋላችሁ ከሆነ አለ፣ መስቀል ተሸክማችሁ እንጂ ሳትሸከሙ፣ ዋጋ ከፍላችሁ እንጂ ዋጋ ሳትከፍሉ፣ ስለ ወንጌል ተገፍታችሁ እንጂ ስለ ወንጌል ሳትገፉ፣ ለጽድቅ ተለይታችሁ እንጂ ለጽድቅ ሳትለዩ፣ መስቀል የሚባለውን ነገር ሳትሸከሙ የለም አለ። የለም መስቀል የለም፣ መከራ የለም፣ ፈተና የለም ምናምን፣ እነዚህ ሁሉ ሐሰት ናቸው። እምነታችንን ለማናጋት ሰይጣን ያመጣቸው ናቸው። ጌታ ነው ይህንን ያለው። ራሱን ይካድና ይከተለኛል፣ ዕለት ዕለት መስቀሉን ተሸክሞ። ስለዚህ ሊሰድቡህ እንደሆነ ገብቶህ፣ የሚሰድቡ ግን በሌብነት አይደለም፣ የጌታ በመሆን። ሊገፉ እንደሆነ ገብቶ፣ የሚገፉ ግን በድለህ አይደለም፣ አንተ ጋር ብርሃን ስላለ እዛ ጨለማ ስላለ ይሄ እንደሚደርስብህ ገብቶ ተከተለኝ። በዚህ መንገድ ላይ አለ ጌታ፣ በዚህ በዘላለም ሕይወት መንገድ ላይ ከኔ ኋላ እኔን ተከትሎ ለዘላለም ወደ መኖር በመግባት መንገድ ላይ ነፍስንም እንኳ ሊያሳጣ የሚችል ፈተና ሊከሰት ይችላል አለ። ቁጥር 24 ስትመለከቱ እሱን ነው የሚናገረው። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ነፍሱን በምድር ላይ ብቻ ሊያኖራት የሚፈልግ ሰው አለ፣ ነፍሱን በምድር ላይ ምድራዊ ስኬት ብቻ እንድታገኝ ለማድረግ ከኔ ቃል በወጣ መንገድ የሚመራት፣ መዳን ማለት ከኔ ጋር አለመስማማት የሚመስለው፣ መዳን ማለት በራስ ፈቃድ ውስጥ መኖር የሚመስለው ሰው ሁሉ ነፍሱን ያጠፋታል።
ነፍሱን ስለ እኔ የሚያጠፋ እርሱ ግን ያገኛታል። ስለ እኔ እስከ ነፍስ ዋጋ ድረስ ሊከፍል የተዘጋጀ፣ መስቀል ሊሸከም የተዘጋጀ፣ ለመለየት የተዘጋጀ፣ ለመቀደስ የተዘጋጀ፣ በእግዚአብሔር ቃል እውነት ለመኖር የተዘጋጀ እርሱ ሰው ነፍሱን ያድናታል አለ። ወገኖች በዚህ መንፈስ እግዚአብሔር ይባርካችሁ። በዚህ አይነቱ ጤናማ ክርስትና እግዚአብሔር ይባርካችሁ። ክርስትና ጤናማ ሲሆን መኖር ነው፣ መኖር ነው፣ ማውራት ብቻ አይደለም። የምናወራው እንኖረዋለን። የታደሰ ሰው እንሆናለን። መነሻችንና መድረሻችንን ለይተን የምናውቅ እንሆናለን። ዓለምን አትርፈን ዘላለምን ማጣት የሚባል ነገር ፈጽሞ አናነጻጽርም። ፈጽሞ ሰው ዓለምን ሁሉ ቢያተርፍ ራሱን ግን ቢያጠፋ ምን ይጠቅመዋል አለ። ምን ይጠቅመዋል? ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ምን ይጠቅመዋል? ስለዚህ ስጋችሁን ለማዳን የስጋችሁን ደስታ ለማግኘት ምድር ላይ ጊዜያዊ የሚባሉትን ደስታዎች ለማግኘት ስትሉ መስቀል መሸከም እምቢ ብትሉ ብትጠፉ ምንድን ነው ትርፉ? ለጊዜው መስቀል ተሸክማችሁ የዘላለምን ሕይወት ትወርሳላችሁ። ለጊዜው ደስታ ፍለጋ የዘላለም ፍርድ ውስጥ ትገባላችሁ። ምንድን ነው ትርፉ? ምኑን አያችሁት ታዲያ? ምኑን አሰላችሁት ታዲያ? ምኑን አመናችሁት ታዲያ ይላል። እምነት ዘላለምን ከጊዜያዊ ነገር ጋር ማነጻጸር የሚባል ነገር ውስጥ አይገባም። ጤናማ እምነት ለዘላለም ይኖራል። የሳተ እምነት ግን ዘላለምን ረስቶ እምነት ማለት እንደ ስጋ ፈቃድ መመላለስ ይመስለዋል። አይደለም፣ እንዲህ ያለ ክርስትና የለም። ለዚህ ነው ግዴታዎች አሉን ማለት ነው። ለዚህ ነው ልናውቃቸው የሚገቡ ነገሮች አሉ ማለት ነው። እኔና እናንተ ልጅነት ብቻ ሳይሆን ኃላፊነትም ግዴታም እንደተጣለብን ይነግረናል። እንዲህ ይላል። እችን ቃል ብቻ እችን ቁጥር ብቻ ተናግሬ እጨርሳለሁ። ቁጥር 26 በእኔና በቃሌ የሚያፍር አለ። በዚሁ ሐሳብ ስር መስቀል ለመሸከም በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩና በአባቱ በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል። አያችሁ፣ ግዴታ ነው። እዚህ ጋር የሆነ ኃላፊነት ነው። አምነኸኛል፣ ቃሌን ተቀብለሃል፣ ትኖረዋለህ ቃሌን። ያመንበት ጌታ አናፍርበት። በወንጌል አላፍርምና አለ ሐዋርያው ጳውሎስ። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የሚያምንን ሁሉ ወደ እርሱ መጥቶ አምኖ ለሚኖር ሁሉ ማዳን የሆነውን የሚያድነውን የጌታን የኢየሱስ ክርስቶስን ወንጌል አላፍርበትም አለ። ሰው በወንጌል ሲያፍር መቀደስ ያቅተዋል። ሰው በወንጌል ሲያፍር መኖር ያቅተዋል። ሰው በወንጌል ሲያፍር የኢየሱስ መሆኑን እንኳን መናገር የማይችል ይሆናል። ይሸማቀቃል። በወንጌል ለወንጌል በተለየ ማንነት ይሸማቀቃል። ለዚህ ነው ጌታ በእኔና በቃሌ የምታፍሩ ከሆነ ካፈራችሁ ኃላፊነታችሁን አልተወጣችሁም፣ እምነታችሁን አላረጋገጣችሁም፣ አላስመሰከራችሁም ወይም አልመሰከራችሁም አማኝ መሆናችሁን። በእኔና በቃሌ የምታፍሩ ከሆነ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብርም ሲመጣ አለ። ዛሬ አንተ በጠማማው ሰው ፊት ብታፍርብኝ፣ በአመንዝራው ሰው ፊት ብታፍርብኝ፣ በአመፀኛዋ ዓለም በወደቀችው ዓለም ነገ ምንም ልታደርግ በማትችል እንዲያውም በሚፈረድባት ዓለምና ዓለማውያን መካከል ብታፍርብኝ፣ እምነትህን በኑሮህና በምስክርነትህ ካላረጋገጥከው አለ እኔ ደግሞ አለ በአባቴ ክብር ስመጣ በመላእክቴ በቅዱሳን መላእክቴ ታጅቤ ስመጣ የዚያን ጊዜ አፍርበታለሁ። ለካ በወንጌል አለማፈርም ማመናችንን ከምናረጋግጥባቸው መንገዶች አንዱ ነው። አማኝነት መስቀል በመሸከም ይገለጣል ማለት ነው። አማኝነት ስለ ወንጌል ዋጋ በመክፈል ይገለጣል ማለት ነው። አማኝነት የነፍስ ዋጋ እንኳን መቀደስን፣ እንኳን መለየትን፣ እንኳን አንደበት መግራትን፣ እንኳን ድርጊታችንን ወይም ንግግራችን፣ አስተሳሰባችንን መግራትን ብቻ ሳይሆን ነፍስ እስከ መስጠት ለእግዚአብሔር ታማኝ መሆን ይጠይቃል ወንጌል። ይሄንን ነው መጽሐፍ ቅዱስ ያስተማረን። ክርስትና ሲኖር እንደዚህ ነው የኖሩት አባቶቻችን። እየሰረቁ አይደለም የኖሩት፣ እየዋሹ አይደለም የኖሩት፣ ሐሰት እየተናገሩ አይደለም የኖሩት፣ አምናለሁ ግን መኖር አልችልም እያሉ አይደለም የኖሩት። ለማምነው ጌታ ነፍሴን እሰጣለሁ፣ መስቀል እሸከማለሁ እያሉ ነው የኖሩት። ስለዚህ ጌታ በሚመጣበት ጊዜ አያፍርባቸውም፣ አይሸማቀቅባቸውም።
ጌታ በሚመጣበት ጊዜ አላውቃችሁም ነበር፣ እናንተ እኮ አፋችሁ እንጂ ኑሯችሁ የአባቴን ፈቃድ ተከትሎ አልኖረም ነበር አይላቸውም። ማቴዎስ 7 ላይ የምናየው ሐሳብ ሁልጊዜ አስፈሪ ነው። በስምህ አጋንንት አላወጣንምን? በስምህ ተአምራት አላደረግንምን? በስምህ እንዲና እንደዛ አልሆነምን ብለው ይሉኛል። አላውቃችሁም ነበር የሚላቸው እኮ እነዚህ ሰዎች አምነናል ብለዋል። ከዛም አልፈው አገልግለዋል። ከዛም አልፈው ተአምር ተናግረዋል። ከዛም አልፈው ትንቢት ተናግረዋል። ጌታ ግን ሲመጣ አላውቃችሁም አላቸው። ለምን? እምነት በመኖር አልተገለጠም። እምነት ለእግዚአብሔር ፈቃድ አልተለየም። ተወለደ እንጂ አላደገም። በክርስትና ውስጥ ተወለደ እንጂ በክርስትና ውስጥ አላደገም። ክርስትና በክርስትና ውስጥ መወለድ በክርስትና ውስጥ ማደግ ነው። ክርስትና ግብህን እያየህ ዛሬን በትዕግስት፣ በጽናት፣ በእውቀት፣ በጥበብና በማስተዋል ወደፊት መራመድ ነው። ክርስትና አሁን በኢየሱስ ክርስቶስ ላሉት ኩነኔ የለባቸውም ብሎ ሲል በጌታ አምነው የዳኑ ሰዎች ምንም ኩነኔ የለባቸውም ድነዋልና ማለቱ እንጂ ከኩነኔ ጌታ በደሙ ካነጻው በኋላ ወደ ልጅነት ክብር ካመጣው በኋላ የሚያስኮንነው ተግባር ውስጥ የሚገባ ሰው አይኮነንም እያለን አይደለም። አደለም ወገኖች፣ አደለም ፈጽሞ። እንዲያውም ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት አንደኛ ቆሮንቶስ ምዕራፍ 10 ላይ በጣም ጥብቅ ማስጠንቀቂያ ነው የተናገረው። በጣም ጥብቅ ማስጠንቀቂያ። ከግብፅ አባቶቻችን ወጥተው ነበር አለ። ሁሉም ከደመና በታች ተጠመቁ አለ። ሁሉም ከዚያ መና በሉ አለ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ አለ። ያም መንፈሳዊ መብል በሉ፣ ያም መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው አለት ጠጥተዋል፣ እሱም ክርስቶስ ነው። ነገር ግን ይልና ነገር ግን አለ ከእነርሱ በሚበዙቱ እግዚአብሔር ደስ አላለውም፣ በምድረ በዳ ወድቀዋልና። በምድረ በዳ ወድቀዋል። ለካ መንገድ መጀመር ይቻላል። ለካ በእምነት ጉዞ መጀመር ይቻላል። ከግብፅ መውጣት ይቻላል። የኤርትራንም ባህር መካፈል መሻገር ይቻላል። መናንም መብላት ይቻላል። ተአምርም ድንቅም ማየት ይቻላል። ቀን በደመና አምድ፣ ሌሊት በእሳት አምድ መሄድ ይቻላል። ይሄ መሄድ ግን በማመን በመታዘዝ ይህን ተአምርና ድንቅ እያደረገ ከባርነት ከፈርዖን እጅ ፈልቅቆ ላወጣን ጌታ በመገዛት ሊያስገባን ወደፈለገው ምድር እየተመለከቱ በመሄድ ካልተረጋገጠ መቅረት አለ፣ መኮነን አለ ነው የሚለን። ልብ በሉ ወገኖቼ፣ ምን ማለት ይመስላችኋል? ቤታችሁ አንብቡት። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እስከ 12 ድረስ አንብቡት ሄዳችሁ። ለማን ነው የተጻፈው? ለእኛ እኮ ነው። ሲዘጋው ተጠንቀቁ ይላል። ስለዚህ የቆመ የሚመስለው እንዳይወድቅ እንጠንቀቅ ይላል። የቆመ የሚመስለው እነሱ ቆመናል ብለው ነው የቀሩት። ወጥተናል ከግብፅ ብለው ነው የቀሩት። እኛም እንደዚሁ ቆመናል ብለን እንዳንወድቅ እንጠንቀቅ ብሎ ይላል። ወገኖቼ ክርስትና ምንድን ነው? የሚኖር ነው። ክርስትና እንዴት ነው የሚኖረው? ክርስቲያን እንዴት ነው የሚኖረው? የዳነ ሰው እንዴት ነው የሚኖረው? ለክርስቶስ ወንጌል እንደሚገባ። ለምን ለክርስቶስ ወንጌል የማይገባ የሚባል አይነት አኗኗር አለ። ወንጌል ይዘው ከወንጌል ውጪ የሚኖሩ አሉ። እየሰበኩ እያስተማሩ መንግስተ ሰማያትን የማይወርሱ አሉ። ሰይጣን በመንገድ ሁሉ ይጠብቁ ዘንድ ስላንተ መላእክቱን ያዛቸዋል፣ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ብሎ እኮ ጌታ ኢየሱስን በፈተነ ጊዜ እግዚአብሔርን ቃል ነው የጠቀሰው። በደንብ ነው የተናገረው። ደግሞ ደጋግሞ የእግዚአብሔርን ቃል ጠቅሶ ነው የተናገረው። እና ያን ቃል ስለጠቀሰ የዘላለምን ሕይወት ይወርሳል እንዴ? No, no። ለምን? ሰይጣን ነው። ቃሉን ማወቁ አይለውጠውም። ያን ቃል ስላወቀ አይለወጥም። ሰይጣንነቱን አልተወም፣ መተው አይፈልግም። መናገር በመኖር እንዲገለጥ ጌታ ይርዳል። ጌታ ቢፈቅድና ብንኖር የቀረውን ሐሳብ የዚህኑ ተከታይ ክፍል ሌላ ጊዜ አብረን እናያለን። ወገኖቼ በጌታ ፍቅር የምለምናችሁ ክርስትና የሚኖር እንጂ የሚወራ ብቻ አይደለም። ክርስትና ተሐድሶ ሊያመጣ፣ ለውጥ ሊያመጣ በእኔና በእናንተ ሕይወት ውስጥ የምናውቀውን ወደ ተግባር ተርጉመን እንድንኖር ሊያደርገን የመጣ እንጂ በመናገር ብቻ እንድንፈጽም የመጣ አይደለም። እግዚአብሔር በሰማነው የእግዚአብሔር ቃል ኖረን ለስሙ ክብር ለትውልድ ጥቅም የሆነ ፍሬ እንድናፈራ ይርዳን። እንጸልይ። ቅዱስ አባታችን እግዚአብሔር ሆይ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ተብሎ እንደተጻፈ አቤቱ በኢየሱስ ስም ማመን ወደ መዳን እንዳመጣን መዳን ደግሞ የዳነ ሰው የሚራመደውን እርምጃ የሚገባውን የማይገባውን ለይቶ ለወንጌል ለክርስቶስ ወንጌል የሚገባውን ኑሮ ወደ መኖር ያሳድገን ዘንድ ያመጣን ዘንድ ጌታ ሆይ በኢየሱስ ስም በእውቀት እያንዳንዳችንን ስራን። በቃል ፍቅር በኢየሱስ ስም ቅረጸን። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ስሜታውያን ሳይሆን በእውቀት የሚራመዱ፣ በእግዚአብሔር ቃል እውቀት የሚመሩ፣ ቃልህ በግልጽ እንደሚናገረው በመንፈስ የሚመሩ ተብሎ እንደተጻፈ በመንፈስ ቅዱስ የምንመራ እንድታደርገን። በመንፈስ ቅዱስ መመራት በቃል መመራት ነው። ጌታ ሆይ እንዲህ ያለውን ጸጋ እንድታበዛልን ራሳችንን ከማታለል ጌታ ሆይ በኢየሱስ ስም እንድትጠብቀን እጸልያለሁ። እኔንና ወገኖቼን በሰማነው ቃል ኖረን አንተን አክብረን ሌሎችን ጠቅመን እግዚአብሔር ሆይ በፊትህ የምንቆምበትን ጸጋ እንድታበዛልን ለአንተ አደራ አሳልፌ እሰጥሃለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች በጌታ በኢየሱስ ክርስቶስ ስም ላንተ ይሁን። ስለሰማህን ሁልጊዜ ስለምትሰማን ተመስገን። በጌታ በኢየሱስ ክርስቶስ ሕያው ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። እንግዲህ ምናልባት ለመጀመሪያ ጊዜ የገባችሁ እዚህ ውስጥ ካላችሁ በዩቱብ እና በፌስቡክ ነው ይሄ ፕሮግራም በቀጥታ የሚሰራጨው። ፌስቡክ ላይ follow በማድረግ ዩቱብ ላይ ደግሞ subscribe በማድረግ መልእክቶቻችን እንዲደርሷችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የዛኑ ያህል ደግሞ እናንተ የተሰራችሁበትን የእግዚአብሔርን ቃል የሰማችሁትን የእግዚአብሔርን ቃል ለሌሎች አካፍሏቸው። ጌታ ቢፈቅድና ብንኖር ረቡዕ ደግሞ በተመሳሳይ ሰዓት እንገናኛለን። አርብ ከዶክተር ስዩም ጋር ያለን ሰዶም ገሞራ ትላንትናና ዛሬ የሚለው ትምህርት ይቀጥላል። በሳምንት 3 ቀን ሁልጊዜ ጌታ ፈቅዶ እድሉ ካለን ፕሮግራሙ ሁልጊዜ ይከናወናል። ስለዚህ በመጸለይና አስቀድማችሁ ፕሮግራማችሁን arrange በማድረግ አብራችሁ እንድትቆሙ በጌታ ፍቅር ጠይቃችኋለሁ። ተባረኩ። ሰላም ሁኑ ወገኖች።